የማዕከላዊ ኢትዮጵያ ክልል የስነ ምግባርና ጸረ ሙስና ኮሚሽን በ2016 በጀት ዓመት የተከናወኑ ተግባራትና በቀጣይ በ2017 በጀት ዓመት የሚከናወኑ እቅዶችም መሰረት ያደረገ የውይይት መድረክ በአላባ ዞን ቆሊቶ ከተማ አካሂዷል። በዚሁ መድረክ ላይ የማዕከላዊ ኢትዮጵያ ክልል ምክር ቤት ምክትል አፈ ጉባኤ ወይዘሮ መነቴ ሙንዲኖ፣ የክልሉ ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ማሞ ቴጋ እናም ሌሎች ባለድርሻ አካላትም በተገኙበት ነው የተካሄደው። በክልሉ የተጀመረውን ልማትና የመልካም አስተዳደር ስራዎችን ለማስፈን እየተከናወኑ ያሉ ስራዎችን ተጠናክሮ ለማስቀጠል ብልሹ አሰራርና ሙስናን መታገል እንደሚገባ የዕለቱ የክብር እንግዳ የሆኑት የማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ወይዘሮ መነቴ ሙንድኖ የተናገሩ ሲሆን፣ ብልሹ አሰራሮችና ሌብነትን በተገቢው ሁሉም ባለድርሻ አካላት ሊታገሉት እንደሚገባም አሳስበዋል።
የመንግስትና የሕዝብ ሀብት ለታለመለት ዓላማ ብቻና ብቻ እንዲውል የሁላችሁንም ጥረት ይጠይቃል። የብልሹ አሰራር ትግል ከራስ ይጀምራል፣ ከምንመራው ተቋም ይጀምራል። ይህ መሆኑን አውቀን ምናልባትም በምናደርጋቸው ትግሎች እልህ አስጨራሽ የሆኑና በጣም ተስፋ አስቆራጭ የሆኑ ነገሮች ሊያጋጥሙን ይችላሉ። ግን ይህንን መዋጋትና መታገል ያለብን ለሕዝብና ለመንግስት ተጠቃሚነትን ብቻም ሳይሆን ለሕልናችንም ጭምር መሆኑን ተገንዝበን እንደየመጣንበት ተቋምና መዋቅር ብልሹ አሰራርን መታገል መቻል አለብን።
በተለያዩ መልኩ የተመዘበሩ የሕዝብና የመንግስት ሀብትን የማስመለስ ስራ በትኩረት መሰራት ይገባልም ተብሏል።
ከጥቆማ አንጻር ያሉ ችግሮች ሁሌም የሚነሱ ነገሮች አሉ። መጠቆም ብቻ እንጂ ሰዎችን ተጠያቂ ከማድረግ አንጻርና የመንግስትና የሕዝብን ሀብት ከማስመለስ አንጻር ሰፊ ውስንነቶች ይታያሉ። በቀጣይነት ግን በ2017 በግብ ስምምነታችን እንደተፈራረም ነው የመንግስትንና የሕዝብን ሀብት ያለ ርህራሄ ለማስመለስ በቁርጠኝነት ለመታገል ሁላችንም በየተሰማራንበት ስራ ዘርፍ በቁርጠኝነት መምራት መቻል አለብን።
በ2016 በጀት ዓመት 485 ሚሊዮን 917 ሺህ ሊመዘበር የነበረ ሀብት ማዳን መቻሉን በመድረኩ ተገኝተው ንግግር ያደረጉት የክልሉ የስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ማሞ ቴጋ የገለጹ ሲሆን፣ ሙስናና ብልሹ አሰራርን በትጋት መታገል ይገባል ብለዋል።
የአሰራር ጥናት በማድረግ ሙስናና ብልሹ አሰራር ለመከላከል ለሚቀርቡ ጥቆማዎች ፈጣን ምላሽ በመስጠት የመንግስትና የሕዝብ ሀብት ከብክነት ለማዳን ታቅዶ በበጀት ዓመቱ የተመዘበረ፣ ሊመዘበር የነበረና በኦዲት የተገኘ በአጠቃላይ 485 ሚሊዮን 917 ሺህ እንዳይባክን ተደርጓል።
ከፍትህ አካላት ጋርም በመቀናጀት የጸረ ሙስና ትግሉ ተጠናክሮ መሰራት ይገባልም ተብሏል።
የክልላችን መንግስት ሙስናና ብልሹ አሰራርን ለመከላከል እና ለመቆጣጠር በትኩረት እየሰራ ያለ ቢሆንም፣ ጉዳዩ የሁሉንም ዜጎችና ተቋማት ርብርብ የሚፈልግ ዜጋንና ሀገርን የማዳን አጀንዳ ተደርጎ ሊወሰድ ይገባል። ከቀጣይ አቅጣጫ አንጻር ያሉትን ምቹ ሁኔታዎች በመጠቀምና ተግዳሮቶችን በመቀነስ በቀጣይ ሰፊ ተቋማዊ ሪፎርም በማድረግ የከተማና ገጠር መሬት ከግብአትና ዕዳ አስተዳደር ጋር በተያያዘ በግዢ፣ በሐሰተኛ ማስረጃና የሙያ ብቃት ማረጋገጫ፣ ከግንባታና ኮንትራት አስተዳደር እንዲሁም ከታክስ ጋር በተያያዘ የሚፈጸሙ የሙስና እና ብልሹ አሰራሮችን በቅድሚያ በመስጠት የሚመለከታቸው አካላት በማሳተፍ ሙስና ከመፈጸሙ በፊት አስቀድሞ ለመከላከል ይሰራል።
ሙስናና ብልሹ አሰራርን ለመታገል ተቋማዊ አሰራርና አደረጃጀት ማጠናከር ይገባል ያሉት ደግሞ በማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት የሕግና አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ የሆኑት ወይዘሮ መሰረት ወልደ ሰንበት ናቸው።
እያንዳንዱ መዋቅር ላይ ወረድ ብለን እስከ ታች እስከ ቀበሌ ብናይ ሰፊ ችግሮች አሉ፣ እንደ ክልላችንም ማለት ነው። ከተልእኮዎቹ አንጻር ቅድም ስቀመጥ የነበረው ጠንካራ ተቋም የመትከል ጉዳይ፣ ጠንካራ ተቋም ቅድም እናንተም ስታነሱ ነበረ። ወሳኝ የሆኑ እኛ ልንታገልበት የምንችለው፣ በደንብ መረጃ ልናገኝበት የምንችለው፣ ጉልበታችን ሊሆን የሚችሉ ጉዳዮች በደንብ ሊያልፉ የሚችሉት ተቋም ጋር ነው። እነዚህ ተቋማት በደንብ አድርጎ ከክልል እስከ ታች ያለው ትንሽ gap ያለበትን ቦታ ላይ በደንብ አድርጎ ማጠናከር ይፈልጋል።
በኮሚሽኑ ምክትል ኮሚሽነሮች አማካኝነት በተቋሙ የተከናወኑ ሪፖርት የቀረበ ሲሆን፣ ተሳታፊዎችም በቀረበው ሰነድ ላይ ሀሳባቸውን ሰንዝረዋል። የመድረኩ ተሳታፊዎችም በተጨማሪነትም በቆሊቶ አንደኛ ደረጃ እድገት ትምህርት ቤት በመገኘት የአረንጓዴ አሻራ የማኖር ተግባርም አከናውነዋል።